ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የኢትዮጵያን የዲፕሎማሲ ልዕልና ያሳየና በዓለም አደባባይ ተደማጭነቷን ያሳደገ መሆኑን ከአሚኮ ጋር ቆይታ ያደረጉ ዓለም አቀፍ የፖለቲካ ሳይንስ ምሁር ፕሮፌሰር ብሩክ ኃይሉ ገለጹ። ብዙ ውጣ ውረዶችን ያለፈው የግድቡ ግንባታ የትውልድ አሻራ ያረፈበትና ኢኮኖሚያዊ ሉዓላዊነትን የሚያስከበር መሆኑንም ገልጸዋል። ተጨማሪውን ከካሳው መንጌ እንከታተል።
ከኢትዮጵያ ጓዳ የሚቀደውና የኢትዮጵያ የተፈጥሮ ሀብት የሆነው ታላቁ የአባይ ወንዝ ከዘመናት ባይተዋርነት በኋላ ማደሪያውን በሀገሩ ካደረገ እነሆ 14 ዓመታትን አስቆጥሯል። የኢትዮጵያውያን የዘመናት ቁጭት የነበረውና በሂደቱ የተለያዩ ውጣ ውረዶችን በብርቱ ኢትዮጵያውያን ከብረት በጠነከረ የተባበረ ክንድ ያለፈው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን የዘመናት ደስታ ሊፈነጥቅ የመጨረሻው ምዕራፍ ላይ ደርሷል። ከአሚኮ ጋር ቆይታ ያደረጉት ዓለም አቀፍ የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ እንደሚሉት፣ የአባይን ወንዝ ገድበን እንዳንጠቀም በተለያዩ ዘመናት ጫናዎች እንደነበሩ አንስተው፣ በተለያዩ መንግስታት ታስቦ የነበረውን ውጥን ወደ ተግባር በመግባት ግድቡን ገንብቶ ለማጠናቀቅ ብዙ ውጣ ውረዶችና ፈተናዎች እንደነበሩ ያወሳሉ።
በ21ኛ ክፍለ ዘመን ይህን አቅደን ይህ Project X ተብሎ በአፄ ኃይለሥላሴ ጊዜ ጀምሮ ታስቦ ያልሆነውን፣ ከዛም በኋላ በኢህአዴግ መንግስት ያልሆነውን አሁን ተጀምሮ በኢህአዴግ መንግስት አሁን ከነበረበት 60-62% ለማስፈጸም ስንታገል short of ጦርነት ልበልህ፣ ጦርነት አውጆ መሳሪያ አንግቦ ከመዋጋት መለስ ግብጾች በ diplomatic ዓለሙ መድረክ እኛን ለማሳጣት፣ እኛን እንደ መጥፎ ሀገር ግብፅን ለማጥፋት እንደተነሳን አድርገው፣ ያሁን ጎረቤት ሀገር ሆነን ወንድማማች ሆነን ያልተሰራ ያልተፈነቀለ ድንጋይ የለም። ይሄ የሚያሳዝን ነው። ኢትዮጵያን በተመለከተ ለብዙ ጊዜ የጸጥታ ምክር ቤት ሁሉ ከሰውን አቅርበውናል። ያ ሁሉ አልተሳካም።
ኢትዮጵያ የተለያዩ ዓለም አቀፍ ጫናዎችን ተቋቁማ በችግሮች ሳትበገር በራሷ አቅም ግድቡን መገንባቷ የታላቅነቷንና ማድረግ እንደምትችል ማሳያ ነው ሲሉም ፕሮፌሰሩ አንስተዋል።
ዓለም አቀፍንም ሕግ ተንተርሰን እኛን ህዝባችንና ደግሞ የእኛን technical ሰዎች አስተባብረን እነሱ እንደሚያወሩትና እንደሚያስቀምጡት ለእነሱ ህልውና ለህዝባቸውም ለሀገራቸውም አደጋ እንደማያደርስባቸው አስረድተን አሳምነን፣ ብዙውንም ባያምኑ ቅሉ በተለይ ግብጾችም ግን ለዓለም at least አሳምነን አሳውቀን ስራችንን ጸጥ ብለን ሰርተን፣ ገንዘብም እንዳይሰጠን ብዙ ነገር ተሰርቶ ከዓለም ባንክና ከመሳሰሉት IMF በእያንዳንዱ ኢትዮጵያዊ ማለት እንችላለን እናቶችን መቀነታቸውን ፈተው ነው፣ የሌላቸውን ሰጥተው ነው የኢትዮጵያ ልጆችና እናቶች ይህንን ፕሮጀክት እዚህ ደረጃ ልናደርስ የቻልነው እና ዋጋ ከፍለንበታል። ተባብረን እንደተነሳን ተባብረንም ውጤት ላይ እንደደረስን እንደምንደርስም አሳይተናል።
ኢትዮጵያ ታላቁን የህዳሴ ግድብ ስትገነባ የተፋሰሱን ሀገራት በማይጎዳና የጋራ ተጠቃሚነትን በሚያጠናክር መንገድ ነው ያሉት ዓለም አቀፍ የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ፣ ብዙ ውጣ ውረዶችን ያለፈውና አሁን ላይ ወደ መጠናቀቅ ምዕራፉ ላይ የደረሰው ግድቡ ለትውልዱ ትልቅ ሀገራዊ አሻራና ብሔራዊ መግባባትን የፈጠረ ነውም ብለዋል።
ከትውልድ ትውልድ የሚተላለፍ ኢትዮጵያኖች የልጅ ልጆቻችን ወደፊት የሚኮሩብን ሀገር ምን ሰርታለች ሲባል ልክ እንደ አድዋ ጦርነት እና የመሳሰለው ኢትዮጵያዊ ታላላቅ ታሪክ ነፃነታችን እንዳስከበር ነው ሁሉ አሁንም የ economic ነፃነታችንን ደግመዋል። የ economic ነፃነታችን እንዳስከበርን እንደማንበገር በትዕቢትና በሌላ አሉታዊ መንፈስ ሳይሆን በጥሩ መንፈስ ሰርተን እንደምናስመሰክር የሚያሳይ really ለአብነት ይሄ ነው የሚባል ስራ እንደሰራን ነው የሚያሳየው።
የአባይ ወንዝ ባለቤት የሆነችው ኢትዮጵያ የህዳሴ ግድቡን ገንብታ ለማጠናቀቅ ብርቱ ዓለም አቀፋዊ ጫናዎች ቢደርሱባትም በዳበረ የዲፕሎማሲ ስራዋ እውነትን ለዓለም በሚገባ በማስረዳት የዲፕሎማሲ አቅሟ ምን ያህል ከፍ ያለ እንደሆነ ማሳየት ችላለችም ብለዋል።
Diplomatic አቅም አለን። አንድ የሚያሳየን ይሄ ነው። አፍሪካ ሀገር ውስጥ ሆንን እንጂ geographically ታዳጊ ሀገር ውስጥ category ውስጥ ማዕቀፍ ውስጥ ወደቅን እንጂ ነንና economic እና social ገና ነንና ሆነ እንጂ በስራና በአካሄዳችን diplomatic አካሄዳችን really የማይናቅ ከአንድ ምስራቅ ወይም ደቡብ አውሮፓ ሀገራት ያልተናነሰ engaging እና active የሆነ diplomatic ስራ እንደምንሰራ ማንም የሚመሰክርና የሚያረጋግጥ ነው እና እኔ በዛ መልክ ነው ማየው።
የግድቡ መጠናቀቅ ለኢትዮጵያውያን ከኃይል አቅርቦት ባለፈ በርካታ ኢኮኖሚያዊ ጠቀሜታዎች እንዳሉትም ፕሮፌሰሩ አንስተዋል።